ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የተወደዳችሁ የቻናላችን ቤተሰቦች በያላችሁበት ሰላም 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 ሰላማችሁን ያብዛልን። እንዴት አላችሁ? እንደተለመደው ዛሬም የተለመደው ትምህርታችንን እንቀጥላለን። ዛሬ ለማየት የምንሞክረው ሀና ሀ አና ጄ ይሆናሉ ማለት ነው። ሀ አ ጄ፣ አ ሁለት አይነት አለ። አ ይሄኛው አለ፣ ይሄኛው አይኑ አ ይባላል። ዜሮ የመሰለው ሁለት አይነት አለ ማለት ነው። ሀም እንደዚህ ሁለት ሀመር ሀና ሀሌቷ ሶስት ሀ አለ። አንደኛው ሀ እንደዚህ ይመስላል። አንደኛው ሀ ይሄን ይመስላል። አንደኛው ሀ ሀመር እንደዚህ ይመስላል ማለት ነው። ስለዚህ ዛሬም ይሄኛውን ሀመር ውሃን እናያለን ማለት ነው። ስለዚህ ሀ ሁ ሂ ሃ ሄ ህ ሆ። ሀ ሀ በ የበ style ናት፣ ግን ወደ ላይ እንደዚህ ነው። ሁም እንደዚህ፣ ሂ ከላይ ቀለብ እንትን እግር፣ ሃ ሄ ህ ሆ። ልክ እንደዚህ እያደረግን መጻፍንም እንለማመዳለን ማለት ነው። ስለዚህ ሀ ሁ ሂ ሃ ሄ ህ ሆ፣ አ ኡ ኢ አ ኤ እ ኦ፣ አ ኡ ኢ አ ኤ እ ኦ፣ ጄ ጀ ጁ ጂ ጃ ጄ ጂ ጆ፣ ጀ ጁ ጂ ጃ ጄ ጂ ጆ። ስለዚህ ሶስት የፊደል ትምህርታችን የዛሬው እነዚህ ይመስላሉ። ሀ አ እና ጀ ይሆናሉ። ሀ አ እና ጀ። ስለዚህ እነዚህም ሀ ሁ ሂ ሃ ሄ ህ ሆ፣ አ ኡ ኢ አ ኤ እ ኦ፣ ጄ ጁ ጀ ጁ ጂ ጃ ጄ ጅ ጆ። ስለዚህ የዛሬው ትምህርታችን የእነዚህ የሶስት ፊደላቶችን ይሆናል። በእነዚህ በሶስት ፊደላቶች እና እስከ ዛሬ በተማርነው መሰረት እያደረግን ቃላትን መመስረትና መጻፍ እንለማመዳለን ማለት ነው። መጻፍና ማንበብ እንለማመዳለን። ሀ ይህን ይመስላል። በሀ ለምሳሌ ሐውልት ሐውልት ሀ ሐውልት ሐውልት ሀ ሐውልት ሐውልት፣ ሀ ው ል ት ሐውልት ልክ ይመስላል። አይን አ ይህን ትመስላለች። አይኑ አ ይባላል። አ ይ ን አይን። ጄ ይችን ትመስላለች። ጀበና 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 ጀበና። ስለዚህ አ ሀ ሐውልት፣ አ አይን፣ ጄ ጀበና። እዚህ በእነዚህ እንትን እያደረግን መሰረት የተበተኑትን ቃላቶች እንሰበስባለን። ሐሙስ ሐሙስ፣ ሐሰን ሐሰን፣ ደጀን ደጀን፣ አበጀ አበጀ፣ አርብ አርብ የሚለውን አርብ፣ ሐይቅ ሐይቅ፣ አብይ አብይ፣ ጀግና ጀግና። አብይ ወደ ሐኪም ቤት ሄደ። አብይ ወደ ሐኪም ቤት ሄደ። ሐሰንና ጀሚላ አብረው ያጠናሉ። ሐሰንና ጀሚላ አብረው ያጠናሉ። ሐሰንና ጀሚላ አብረው ያጠናሉ። ሐይቁ ቅርብ ነው። ሐይቁ ቅርብ ነው። ሐሙስ የአማርኛ ክፍለ ጊዜ ሐሙስ የአማርኛ ክፍለ ጊዜ አለኝ። ሐሙስ የአማርኛ ክፍለ ጊዜ አለኝ። ሐሙስ የአማርኛ ክፍለ ጊዜ አለኝ። ደጀን ደጀን የአበጀን ሀብል ተዋሰ። ደጀን የአበጀን ሀብል ተዋሰ። ልክ እንደዚህ እያደረግን ማንበብን እንለማመዳለን ማለት ነው። ስለዚህ ይሄ ንባብ ይሆናል ማለት ነው። ስንጽፍ ደግሞ ይህን ይመስላል። ሀ አንድ እንደዚህ ቋሚ፣ አንድ አግዳሚ፣ አንድ አቋሚ ወደ ላይ። ስለዚህ በ ስትገለበጥ ሀ ትሆናለች ማለት ነው። ስለዚህ ሲጻፍ ይሄን ይመስላል ማለት ነው። አ ዜሮ ማለት ነው። በቃ አ እንደዚህ ክብ ዜሮ አ ሲጻፍ ይሄን ይመስላል። ጄ እንደ ደ ነች። ደ እንደዚህ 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 ከዚያ እንደዚህ ጀ። ሀ እንደማንኛውም እንደዚህ ይመስላል። ሲጻፉ እንደዚህ ይመስላል። ስንጽፍ አብይ።
አሁን ትበላለህ ላለባገር ልስጥህ?
አብይ፣ ደጀን፣ ደጀን እንደዚህ ያደረግና እንለማመዳለን ማለት ነው። ሀ ሀብል፣ አ አበል አቤል ምንድነው? ጀ ጀልባ፣ አልቦ አልቦ ይባላል። አልቦ አልቦ የማታውቁት ካላችሁ እግር ላይ የሚደረገው የእግር ቀለበት አልቦ ይባላል። ሀብል፣ አልቦ፣ ጀልባ። ሀ ሀብል፣ አ አልቦ፣ ጀ ጀልባ። ሀብል ሀብል፣ ሀብት ሀብት፣ አላማ አላማ፣ ጀልባ ጀልባ፣ ጀበና የሚለውን ደግሞ ስንበትነው ጀበና፣ ሀረግ ሀረግ፣ አይን አይን፣ ሐውልት ሐውልት። ልክ እንደዚህ ያለ ነው። ማንበብም የተበተኑትን ሰብስበን ማንበብ፣ የተሰበሰቡትን በትነን ማንበብ መቻል አለብን። ስለዚህ እንዲህ መለማመድ አለብን። ሐውልት ሐውልት አየሁ ማንበብ ስንችል ሀብል ተገዛልኝ፣ ሐውልት አየሁ፣ ሀብል ተገዛልኝ፣ ሀረጉ ተጠመጠመ፣ ሀረጉ ተጠመጠመ። አይን ለማየት ይጠቅማል። ጀልባ ጀልባው በውሃ ላይ ተንሳፈፈ። ጀልባው በውሃ ላይ ተንሳፈፈ። ስለዚህ እንደዚህ ይመስላል። ልክ በፊደላቶች ስንመሰርት ስጋ፣ አይብ፣ እርጎ፣ እንቁላል፣ ወተት እነዚህ ይመስላሉ። በእነዚህ የፊደላት ነው እንደዚህ ይመስላል። ሀ ልክ እንዳየነው እነዚህ ይመስላሉ። ስንጽፍም ከመስመር መጠበቅ ማውጣት የለብንም። ልክ ሀ እንደዚህ ነው። ወደ ላይ ሀ ይሄን ይመስላል። አ ዜሮ እንደዚህ ጀ ደን እንደጻፍነው ልክ እንደዚህ አድርገን ደ እንጽፍና ከዛ ከላይ እንደ ሸ እናደርጋለን። ስለዚህ እንዲህ እያደረግን መጻፍም እንለማመዳለን። ሁለተኛ ፊደላችን ሁ ነው። ሁና ኡ ሁ ሁና ጁ ነው። ሁ ሁለት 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 ሁለት። ሁሉ ይሄ ሁሉ ነው። ይቅርታ፣ ሁሉ ሁሉ፣ ሁለት ሁለት፣ ኡመር ኡመር፣ ኡስማን ኡስማን ስንጽፈው ኡስማን እንደዚህ ይሆናል። የእጁ የእጁ፣ ልጁ ልጁ፣ ደጁ ደጁ፣ ሁሉም ሁሉም። ስለዚህ ስናነባው የተበተነውን ስንሰበስብ የተሰበሰበውን ስንበትን እንደዚህ ይሆናል ማለት ነው። ቃላቶቹ ፊደላቶቹ እየብቻቸው እንደዚህ ይሆናሉ ማለት ነው። እሺ፣ ወፎቹ ሁለት እግር አላቸው። ወፎች ሁለት እግር አላቸው። ወፎች ሁለት እግር አላቸው። ማንበብ ስንለማመድ ወፎች ሁለት ደጁ በጣም ያምራል። ደጁ በጣም ልጁ መልካም ጠባይ አለው። ዑመርና ሁሴን አብረው ያጠናሉ። የእጁ ሰዓት ወድቆ ተሰበረ። ልክ ይመስላል። ስንጽፍም አሁንም እንደ ሀን እንደዛ እንደጻፍነው normal ልክ እንደዚህ ሁለት ወደ ላይ ይሄ ይመስላል። ስንጽፈው ይመስላል። እዚህ ጋር መስመራችን ጥንቃቄ ማድረግ አለብን። ይህን እንደ ደብተር መስመር አስቡትና እንደዛ ያደረግነው መጻፍ አለብን። ይሄ ደብተር መስመር ከሆነ ከዚህ መውረድ የለብንም፣ ከዚህ መውጣት የለብንም። ስለዚህ ሙሉዋን እንደዚህ እንትን ማለት አለብን። ሁለት ሁለት ልክ እንደዚህ መውረድም የለብንም መውጣት የለብንም። እንደዚህ ከሆነ ስህተት ይሆናል ማለት ነው። ስለዚህ ስንጽፍ እነዚህ ይመስላሉ ማለት ነው። ሁ፣ ኡ፣ ጂ እና ሁ እንደዚህ ይመስላሉ። ሁ፣ ኡ፣ ጁ። ሶስተኛው ፊደላችን ሂ እና ጂ ነው። ሂ ሂሳብ፣ 1 ሲደመር 1 እኩል ይሆናል 2። ይህ ሂሳብ ይሆናል። ሂሳብም በቀጣይ ይህን እንደጨረስን እናያለን ኢንሻአላህ ባላህ ፍቃድ። ኢ ኢላማ፣ ጄ ጂ፣ እሺ ኢ ሂ ኢ ጂ ይመስላል። ሂሳብ ሂሳብ፣ ኢማን ኢማን፣ ውሰጂ ውሰጂ፣ ጂንካ ጂንካ ጂንካ፣ ጣሂር ጣሂር፣ ወንጂ ወንጂ፣ ሂርና ሂርና፣ ሂጂ ሂጂ። የሂሳብ ትምህርት እወዳለሁ። ማንበብ ስንለማመድ የሂሳብ ትምህርት እወዳለሁ። የሂሳብ ትምህርት እወዳለሁ። የሂሳብ ትምህርት እወዳለሁ። የሂሳብ ትምህርት እወዳለሁ። ልክ እንደተነጋገርነው ስንጨርስ አንድ አረፍተ ነገር ስንጨርስ አራት ነጥብ መኖር አለበት ማለት ነው። ሂርና ሀረርጌ ውስጥ ይገኛል። ኢማን ጎበዝ ተማሪ ነች። ሂሩት ወደ ትምህርት ቤት ሂጂ ተባለች። እንደተነጋገርነው አራት ነጥብ ማድረግ አለብንና ስንጨርስ ሀብሌን ውሰጂ። አ ቁልፍ ነው፣ ይሄ ጨዋታ ነው። አንና እነዚህን ፊደሎች በማገናኘት አራት ቃል እንመሰርታለን። አ አሳ፣ አ የ አየ፣ አጣ አጣ፣ አለ አለ። ልክ እንደዚህ አን ተጠቅመን እነዚህን ፊደላቶች እንመሰርታለን ማለት ነው። እሺ ይሄ እነዚህ ይመስላሉ። ስንጽፍም ልክ እንደዚህ መሀል ላይ እንደዚህ ኢም እንደዚህ ኢ፣ ጂም እንደዚህ ታች እግር ጂ ይመስላል። ስንጽፍ ሂሳብ ጂንካ የሚለውን ስንጽፍ ልክ እንደዚህ ሂሳብ ጂንካ ስህተት ይሆናል። እንደዚህ ያደረግን መለማመድ አለብን። ሌላው ቀጣይ ትምህርታችን ሀ ጃ እና አ። ሀ አልጋ፣ ጃ ጃርት፣ አ አሳ እና ይመስላሉ። ሀ አ እና ጃ፣ ሀ አ ጃ። ውሃ ውሃ ውሃ፣ ሀሳብ ሀሳብ፣ አለሙ አለሙ፣ ሉባንጃ ሉባንጃ ሉባንጃ። ይሄ የተበተነውን ስንሰበስብ የተሰበሰበውን ደግሞ ስንበትን ጃንጥላ ጃንጥላ፣ አለም አለም፣ አመት አመት፣ መልመጃ መልመጃ። ስለዚህ እንዲህ እያደረግን መለማመድ ይኖርብናል። ስንጽፍ አሁንም እንደዚሁ እንደዚህ እንደዚህ ማድረግ አለብን። ይችም እንደዚሁ መስመራችንን መጠበቅ አለብን። ከዛ እንደዚህ ጃም እንደዚህ ልክ እንደዚህ አንድ እግሯ ያጠረች አንድ እግሯ የረዘመች ነች። ልክ እንደዚህ ያደረግን በመጻፍም መለማመድ መቻል አለብን ማለት ነው። እስኪ እንለማመድ። በደብተር ላይ ስንጽፋቸው ሀ ሁ ሂ ሃ በደብተር ስንጽፋቸው እንደሚመስለው አ ሁ ሂ ይቅርታ ተረዘመች ኢ ኢ አ ልክ እንደዚህ ያለ መለማመድ መቻል አለብን። ይቺ እንደዚህ መሆን አለባት። እንደዚህ ካደረግነው እዚህ ያደረግነው ግ ይሆናል ማለት ነው። እዚህ ጥንቃቄ ማድረግ ነው። ጄ ጁ ጀ ጂ ጂ ጃ። ልክ እንደዚህ መስመራችንን መጠንቀቅ አለብን። እንደዚህ መስጠት ነው የምንጠቀመው። በነገራችን ላይ እርሳስ ቢሆን ይመረጣል። ለምን? ልክ እንደኔ አሁን እስክሪብቶ እንደዚህ ብታደርጉ ማጥፋት ስለምትችሉ፣ ጽፋችሁ እንደገና ከደብተራችሁ ላይ ማስተካከል ስለምትችሉ፣ ስለዚህ እርሳስ መልሳችሁ እንድታጠፉት ደብተር ላለማበላሸት እንደዚህ ሲመጣ ሲሳሳትባችሁ ታጠፋላችሁ፣ እንደገና ትለማመዳላችሁ ማለት ነው። ልክ እርሳስ ቢሆን ጥሩ ነው። ስለዚህ እና ይመስላል። ሀ አ ጁ፣ ሀ አ ጁ፣ ሀ ሂ አ ጂ። ስለዚህ እንደዚህ ያደረግነው ቃላቶቹ እነዚህ ፊደላቶች ናቸው። ፊደላቶቹ ደግሞ ቃላት ስንጠቀም ልክ እንደዚህ እያደረግነው ሂ አ ይቅርታ፣ ደ screen ስለሆነ እኔ ጋር ትንሽ በጣም ያስቸግራል ለመጻፍ። ሂ አ ጂ ልክ እንደዚህ እያደረግን መጻፍ መለማመድ አለብን፣ በአንድ ላይ እያደረግነው ማለት ነው። ቀጣይ ትምህርታችን ሄ ኤ እና ጄ ይሆናል። ሄ ኤ ጄ፣ ሄ ኤሊ፣ ሄ እንደዚህ ይመስላሉ። ኤሊ ኤሊ፣ ሄደ ሄደች ሄደች፣ ራሄል ራሄል፣ አጥምጂ አጥምጂ፣ ሄደ ሄደ፣ ሄኖክ ሄኖክ፣ ወድጄ ወድጄ፣ አርፍጄ አርፍጄ። ልክ እንደዚህ ስንጽፋቸው እንደዚህ ይሆናሉ። ሲበተኑ ግን እያንዳንዳቸው ፊደላቸው እነዚህ ናቸው። የእነዚህ ድምር ውጤት ይህን ቃል ይመሰርትልናል። የእነዚህ የቃላቶች ጥምር ደግሞ አረፍተ ነገር ይመሰርትልናል። እና አንድ ሀሳብ አረፍተ ነገር እንደተነጋገርነው አረፍተ ነገር ማለት አንድን ሀሳብ ሙሉ የሚገልጽ፣ ለምሳሌ አሳ አጥምጄ አላውቅም። አንድ ሙሉ አረፍተ ነገር፣ አንድ መልእክት፣ አንድ ቃል፣ አንድ ቃል፣ አንድ ቃል። ስለዚህ ተደምሮ አንድ አረፍተ ነገር ይፈጥርልናል ማለት ነው። አሳ አጥምጄ አላውቅም። አሳ አጥምጄ አላውቅም። አርፍጄ መነሳት አልወድም። ኤሊ ፈጣን እንስሳ አይደለችም። ሄርሜላ በጧት ተነሳች። አንድ ወዳጄን ገበያ አገኘሁት። ልክ እንደዚህ ያደረግን መለማመድ ይኖርብናል። ፊደላቶችን ስንጽፍም አሁንም በእጃችን በጣም ጥንቃቄ ማድረግ አለን። ብዙዎቻችን ማንበብ ልንችል እንችላለን፣ ግን መጻፍ እንደሚቸግረን አስባለሁኝ። በጣም ትንሽ የሚያስቸግረው መጻፍ ነው። ስለዚህ መጻፍ ደግሞ ሁልጊዜ መለማመድ ይኖርብናል ማለት ነው። መለማመድ ይኖርብናል። ኤሊ ኤሊ ልክ እንደዚህ ያደረግ ኤል ኤሊ ልክ እንደዚህ እያደረግን መለማመድ ይኖርብናል ማለት ነው። መጻፍ መለማመድ ዋናው ነገር መጻፍ መቻል አለብን። መልእክታችንን ኤሊ ሄደች ሄደች ልክ እንዲህ እያደረግን መለማመድ ይኖርብናል። አምስተኛው ፊደላችን፣ ስድስተኛው ትምህርታችን ደግሞ ፊደላችን ይሄ ህ እና ጂ ይሆናል። ህ ህፃን ልጅ፣ እ እንቁላል፣ ጂ ጅብ፣ ጅብ ጅብ፣ እጅ እጅ፣ እድል እድል፣ ህብስት ህብስት፣ ልጅ ልጅ፣ ጅግራ ጅግራ፣ ጅራት ጅራት፣ ህዝብ ህዝብ፣ ህዝብ ብዙ ህዝብ ተሰበሰበ። ማንበብ ስንጀምር ህብረት ኃይል ነው። ለማንኛውም ስራ እቅድ ያስፈልጋል። ለማንኛውም ስራ እቅድ ያስፈልጋል። ለማንኛውም ስራ እቅድ ያስፈልጋል። ጦጣ ጅራት አላት። ጅግራ የአእዋፍ ዝርያ ናት። ልክ እንዲህ እያደረግን እንለማመዳለን ማንበቡን ማለት ነው። ማንበብም እንለማመዳለን። እሺ፣ እነዚህን ማዕድ ቤት የሚገኙ ነገሮችን እንጽፋለን። ማዕድ ቤት ማለት kitchen የምንለው ነው። Kitchen ላይ የሚኖሩ እንትኖችን እንጽፋለን። ለምሳሌ ምጣድ፣ መሶብ፣ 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 ምግብ፣ ወጥ፣ ድስት፣ ጭልፋ፣ ጭልፋ እና እንደዚህ እንደዚህ የመሰሉትን ነገሮች እንሞላለን። ይሄ ለመለማመጃ የራሳችንን talent ራሳችንን የመጻፍ ክህሎት የማሰብ ክህሎት ያዳብርልናል ማለት ነው። ህ ህ ይህን ትመስላለች። ህ ልክ እንደዚህ ህ ይህን ትመስላለች እንደዚህ። እ ሙሉ እንደ አንጽፍና ከጎኗ እንደዚህ እናደርጋለን። ጂ ደግሞ እንደዚህ ከዛ እንደዚህ ዲ ጂ ይህን ይመስላል። ህግ ስንጽፍ እንደዚህ አሁን ስህተት ነው ማለት ነው። ከመስመር በታች መሆን የለበትም። ጅብ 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 ልክ እንደዚህ ያደረግን መስመራችንን ጠብቀን ለመጻፍ እንሞክራለን። መጻፍ ዋና ወሳኝ ነገር ነው። ህግ ጅብ ጅብ ልክ እንዲህ ያደረግነው መጻፍ እንፈልጋለን እንለማመዳለን። መጨረሻው ይህን ይመስላል። ሆ ኦ እና ጆ ይህን ይመስላል። ሆ ሆድ፣ ሞጆ ሞጆ፣ ሆ ሆድ፣ ጆ ጆሮ። ስለዚህ ኮሮጆ ኮሮጆ፣ ስምዖን ስም ስምዖን ስምዖን ስምዖን፣ ጆሮ ጆሮ፣ ጆንያ ጆንያ፣ ሁለት ሆለታ ሆለታ፣ ናኦድ ናኦድ። ልክ እንደዚህ እያደረግን ማንበብም መጻፍም እንለማመዳለን። የዛሬው ትምህርታችን ለዛሬው በዚህ ይበቃል። ሌላ ጊዜ እስከምንገናኝ ደህና ሁኑ። ይህንም የመጽሐፍ እንደዚህ የመጽሐፍ መለማመጃ ነው። ስለዚህ ይህንም አብራችሁ ትለማመዳላችሁ። ለዛሬ በዚህ ይበቃል። ሰላም አለይኩም ወረህመቱላሂ ወበረካቱህ።